ላይ ወስዳ ጣለች ላምባዲና።
ሰላም የካለቲዩብ አድማጮቻችን፣ ሰላምና ፍቅር እንዲሁም ጤናን ለእናንተ አድማጮቻችን እየተመኘን እኛ በሰዓታችን የ entertainment መዝናኛ ዜናዎቻችንን ይዘን ጎራ ብለናል። እንኳን ደህና ቆያችሁን። ለአብሮነታችሁ subscribe፣ share፣ like ማድረጉን አይርሱ። መቼም ቢሆን መለያየት የለብንም። ውድ አድማጮቻችን፣ በዛሬው የካሌ Entertainment ዜና 47 ዓመት የዘለቀ ትዳሩን እፈታለሁ ስላለው እውቅ አርቲስት እንዲሁም የፓሪስ ኦሎምፒክ አዘጋጆች ይቅርታ ስለመጠየቃቸው፣ ከረጅም ጊዜ በኋላ በሙዚቃ ስለተከሰተው ዝነኛም እውቅ ዘፋኝ እንዲሁም ደግሞ የሚማግጡ ሰዎችን እያደኑ ስለሚይዙ ቡድኖች የምንላችኋለን። አብራችሁን ቆዩ።
ወይኔ ውብሸት፣ ወይኔ ጎበዜ!
የኢቢኤስ ሲኒማና አርቲስት ፍቃዱ ከበደ ጉዳይ። የኢቢኤስ ሲኒማ ቻናል ጾታን አሳስቶ የጠየቀው ጥያቄ ዛሬ በሀገራችን ማህበራዊ ትስስር ገጾች መነጋገሪያ ሆኗል። ኢቢኤስ ሲኒማ ለተመልካቾቹ በየዕለቱ በሚያቀርበው ጥያቄ የአርቲስት ፍቃዱ ከበደን ፎቶ በመጠቀም የዚህ ተዋናይ ሙሉ ስምና ከሰራቸው ፊልሞች መካከል አንዱን ጥቀስ በማለት የጠየቀው ጥያቄ መነጋገሪያ ሆኗል። በዚህም ከአርቲስቱ ጋር ውዝግብ ውስጥ ገብቷል። አርቲስቱ በማህበራዊ ትስስር ገጹ እያንዳንዱ ቴሌቪዥን ጣቢያዎች ነገር ፈልገዋችሁ ታዋቂ ለመሆን ሲሞክሩ አይገርምም። በእርግጥ ጉዳዩ ጠበቃ ይዞታል። እኔ የሶስት ልጆች አባት፣ ጾታዬ ወንድ፣ ኢትዮጵያዊ ነኝ። ከቴሌቪዥን ጣቢያው ጋር በቅርብ በጠረጴዛ ዙሪያ ውይይት የማደርግ ይሆናል ሲል አስገንዝቧል። ዊል ስሚዝ ከ20 ዓመታት በኋላ አዲስ አልበም እንደሚለቅ አስታወቀ። ዊል ስሚዝ በቅርብ የሚለቀው አዲስ አልበም የግል ሕይወቱ ላይ ያተኮረ እንደሆነም ተናግሯል። ድምፃዊው ከዚህ ቀደም አራት አልበሞችን የሰራ ሲሆን Big Will Style በ1997፣ William በ1999፣ Born to the Rich 2002 እንዲሁም Lost and Found በ2005 ለቋል። ዊል ስሚዝ የራፕ ሙዚቃን የጀመረው በ1980ዎቹ መጨረሻ ላይ ሲሆን ገኖ የወጣው 1990ዎቹ ነው። ድምፃዊው ከ2 አስርት ዓመታት በኋላ አዲስ አልበም እየሰራ መሆኑን ይፋ አድርጓል። ዊል ስሚዝ ለመጨረሻ ጊዜ አልበም የለቀቀው እንደ ኢሮፓውያን አቆጣጠር በ2005 ሲሆን የአልበሙ መጠሪያ Lost and Found ይሰኛል። ድምፃዊው ባለፈው አንድ ዓመት ተኩል ስቱዲዮ ውስጥ አልበሜን ስሰራ ነበርኩ ሲልም ተናግሯል። አዲስ አልበሙ ከምንጊዜ ምርጦች አልበሙ አንዱ እንደሚሆንም ተናግሯል። የሆሊውድ ኮከብ ዊል ስሚዝ እስከዛሬ ከሰራቸው አልበሞች ይህ አዲሱ አልበሜ powerful የሙዚቃ ፕሮጀክት ነው ሲልም አስተያየቱን ሰጥቷል። የሙዚቃ ሀሳቡ Dance in Your Darkest Moment የሚል ነው ብሏል።
ምዕራባውያን ባገኙት አጋጣሚ በሙሉ ክርስትናና የክርስትና ዋና የሚባሉ value ዎች ላይ ለመቀለድ፣ ለማቋሸሽ፣ እሱንም ጥላሸት ለመቀባት ይሞክራል። ይሄ የምትመለከቱት ከሰሞኑ የፓሪስ ኦሎምፒክ መክፈቻ ላይ የነበረ ነገር። እናም እንደምትመለከቱት የጌታ እራት የሚባለው ወይም ደግሞ Last Supper የሚባለው ለማስመሰልና እዛ ላይ ለመቀለድ የተሞከረ። እንደምትመለከቱት መሀሉ ላይ ያለችው ሴት ቀረብ ያለው image እንዲህ ነው። እንደዚህ አይነት ሰዎችም ከዛ በኋላ ደግሞ የምግቡ ጠረጴዛ ላይ ምግቡ ላይ ይሄ ሰውዬ አለ። እንግዲህ ሰውዬ ከተባለ እናም ይሄ ነገር ከብዙ ሀገራት መሪዎች backlash ና ተቃውሞ እየደረሳቸው ነው። በጣም ያሳፍረው ነገር ደግሞ Paris's drag queens made succession of appearances ተብሎ ነው የወጣው ይሄ። እናም የመጀመሪያው ብሮድዌይ ከ1983 በኋላ ወንድ homosexual ን ያቀፈ ብሮድዌይ ነው ተብሎ ነው ይሄ ማለት።
የፓሪስ ኦሎምፒክ አዘጋጆች በመጨረሻ እራት ላይ ባስተላለፉት አጸያፊ መልእክት ይቅርታ ጠየቁ። የፓሪስ 24 አዘጋጆች ኮሚቴዎች የመጨረሻው እራት ስዕል ከድራጎን ንግስቶችና ከግሪክ አማልክት ጋር አያይዘው በማሳየት የሰሩትን የመክፈቻ ስነ ስርዓት ላይ በተፈጠረው ትዕይንት የተናደዱ ካቶሊካውያኖች እንዲሁም ሌሎች ክርስቲያን ቡድኖችን ይቅርታ ጠይቀዋል። በሴን ወንዝ ዳር ላይ የተካሄደው የመጽሐፍ ቅዱስ ትዕይንት ትርኢት ዳዮኒሲስን ለመተርጎምና በሰዎች መካከል የሚፈጸመው አመጽ ከንቱነትን ለማስገንዘብ ታስቦ ነበር ሲሉ አስተባባሪዎቹ በኤክስ ላይ ጽፈዋል። ኮሚቴው ይቅርታ ለመጠየቅ የተገደደው ትርኢቱ በካቶሊካውያን እንዲሁም በክርስቲያን ቡድኖች በዓለም ዙሪያ ባሉ ወግ አጥባቂ ፖለቲከኞች ዘንድ ቁጣን ከፈጠረም በኋላ ነው። በግልጽ ለማየት እንዲቻል ለማንም የሃይማኖት ቡድን ክብር ለመንፈግም አልነበረም ሲሉ የፓሪስ 2024 ቃል አቀባይ በጋዜጣዊ መግለጫም ላይ ተናግረዋል። በፔሩ በፍቅረኞቻቸው ላይ የሚማግጡ ሰዎችን እያደኑ የሚያጋልጡ የሴት ቡድኖች መነጋገሪያ ሆነዋል። ፌኒክስ ስኳድ በመባል የሚታወቀው የፔሩ ሴቶች ቡድን በሊማ ከተማና በመላው ደቡብ አሜሪካ ሀገራት ታማኝ ያልሆኑ ሰዎችን በማጥመድ ታዋቂም ሆኗል። ላለፉት 20 ዓመታት የፊኒክስ ቡድን ታማኝ ያልሆኑ የፍቅርና የትዳር አጋሮችን በትውልድ ሀገራቸው ፔሩ ለማጋለጥ ጠንክረው ሲሰሩ ቆይተዋል። እንደ መስራቿ ጄሲካ ሜሊና ገለጻ ከሆነ ባለፉት 2 አስርት ዓመታት ውስጥ ከ10,000 በላይ ጉዳዮችን በተለያዩ መሳሪያዎችና ቴክኒኮች በመጠቀም አጋልጠዋል። ከአሮጌው የመመርመሪያ መሳሪያ እስከ ሰው አልባ ስለላ እናም ጥቃቅን ድብቅ ካሜራዎች ድረስ ጥቅም ላይ ውሏል። ምንም እንኳን የፎኒክስ ቡድን ማጭበርበርና መማገጥን ለማጋለጥ በወንዶችና በሴቶች መካከል አድሎ ባይኖረውም ነገር ግን የተለየ ባህሪ አላቸው።
ይህ ቡድን ገና ሊመሰረት ጀምሮ አባላቱ በሙሉ ሴቶች ናቸው። ምክንያቱም ሜሊና ለዚህ አይነቱ ስራ በጣም ተስማሚ ጾታ ሴቶች ናቸው ብለው ያምናሉ። ጀሲካ ለሪፐብሊክ ጋዜጣ ስለመሰረተችው ቡድንና የስራ እንቅስቃሴዋ ስትናገር፣ የራሴ መርማሪ ቡድን ለመመስረት ወሰንኩ። ነገር ግን በሴቶች ብቻ የተዋቀረ እንዲሆን አድርገዋለሁ። ምክንያቱም ሴቶች የተሻለ ውጤቶችን እንደሚያስገኙ በስራ እንቅስቃሴያቸው ወቅት ስለተገነዘብኩ ነው ስትል ለጋዜጣው ተናግራለች። ጄሲካ ሜሊና የፎኒክስ ጓድ የተመሰረተው በፍቺ በሚፈጠር የማህበረሰባዊ ቀውሶችና በልጆች የማሳደግ ሂደት ላይ ታማኝ አለመሆንን የሚያሳዩ ማስረጃዎችን ለመሰብሰብ በማሰብ ሲሆን በተጣማሪ ሰዎች ፍላጎት እንደሚሰራም አክላለች። መርማሪ ከሆነው አጎቷ ጋር መስራቷ እንዳገዛት ስትናገር ባገኘችው የስራ ልምድ በመነሳት በሴቶች ብቻ የተዋቀረ መርማሪ ቡድን ለመመስረትም መወሰኗን ተናግራለች። በፎኒክስ ጓድ ውስጥ ከሚገኙ መርማሪ አንዷ የሆነችው አዳ ዘገባውን ለሰራው ጋዜጣ እንደተናገረችው እያንዳንዱ ጉዳይ የተለየ ነው፣ ነገር ግን ቀጥተኛ በሆነ ሁኔታ ቡድን ውስጥ በሰዓታት ውስጥ የሚያስፈልገውን ማስረጃ ማግኘት ይችላል። እስካሁን ድረስ በ4 ሰዓታት ውስጥ የእምነት ማጉደል ጉዳይ መፍታት የቻለበት አጋጣሚዎችም አሉ ትለናለች። አስገራሚው ነገር ባለፉት 20 ዓመታት ውስጥ በፎኒክስ ስኳድ በተሰበሰበ መረጃ መሰረት ሴቶች ከወንዶች የበለጠ ታማኝ ሆነው አልተገኙም። መርማሪ ሊዝ ፎኒክስ እንደምትለው ከሰራቻቸው ጉዳዮች ውስጥ 70% የሚሆነው ታማኝ ያልሆኑት ሴቶች ሲሆኑ ቀሪው 30% ወንዶች ብቻ ናቸው። መስራቿ ጄሲካ ሜሊና እንደምትለው ደግሞ ባለፉት 2 አስርት ዓመታት ውስጥ በሳምንት ከመረመርናቸው 10 ጉዳዮች ውስጥ ስምንቱ ሴቶች ለትዳር አጋራቸው ታማኝ አለመሆናቸውን ጠቁመዋል። ምንም እንኳን ቡድኑ ተግባሩ ቴክኒካዊ ስራ ቢሆንም የፎኒክስ ጓድ አባላት ራሳቸውን እንደ ታማኝ የፍቅር ተከላካይ አድርገው ይመለከታሉ። በመላው ፔሩ ውስጥ ወንድና ሴት አጭበርባሪዎችን በማደን ዝነኛ ሆነናልም ሲሉ ተናግረዋል። ናይጄሪያዊው ድምፃዊ በአሜሪካ ምርጫ ትራምፕ ካሸነፉ 47 ዓመታት ያስቆጠረው ጋብቻዬን እፈታለሁ አሉ። ቻርሊ ቦይ በሚል መጠሪያ የሚታወቁት ናይጄሪያዊ ሙዚቀኛ በ2024 የአሜሪካ ፕሬዝዳንታዊ ምርጫ የዲሞክራቶች እጩ ካማላ ሃሪስ በአሜሪካ ፕሬዝዳንታዊ ውድድር ካላሸነፈች 47 ዓመታት ያስቆጠረው ትዳሩን እንደሚፈታ አስታውቋል። ይህ የሙዚቀኛው አስተያየት የመጣው የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከዲሞክራሲ ፓርቲ እጩነት ራሳቸውን በማግለል ለምክትላቸው ካማላ ሃሪስ ቦታውን ከለቀቁም በኋላ ነው። በናይጄሪያዊ ሙዚቀኛና አክቲቪስት ላይ ተጽዕኖ ፈጣሪው በቻርሊ ቦይ ባራክ ኦባማ የመጀመሪያ ጥቁር አሜሪካዊ ፕሬዝዳንት ከሆኑ በኋላ የአሜሪካ የመጀመሪያው ጥቁር ሴት ፕሬዝዳንት የምትመረጥበት ጊዜ መድረሱንም ያምናሉ። ቻርሊ ቦይ በኢንስታግራም ጽሁፋቸው ካማላ ሃሪስን በማየት ብቻ እንደሚወዷት የገለጹ ሲሆን ለአሜሪካም ሆነ ለዓለም አቀፍ ፖለቲካ የፕሬዝዳንትነት አቋሟ ያለው ጠቀሜታ እንደሚተማመኑበትም ገልጸዋል። በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሁፍም እመኑኝ፣ የምወዳት ካማላ ሃሪስ ፕሬዝዳንታዊ ምርጫውን ካላሸነፈች ለ47 ዓመታት አብራኝ የዘለቀችው ሚስቴን እፈታታለሁ ሲሉ ተደምጧል። አክለውም ከመጀመሪያው ጥቁር ወንድ ፕሬዝዳንት በኋላ አሜሪካ የመጀመሪያ ጥቁር ሴት ፕሬዝዳንት ይገባታል ያሉ ሲሆን በመጨረሻ ምንም ማድረግ አይቻልም፣ ነገሩ እንዲህ ነው ሲሉም ጽፈዋል።